ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 23 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ ጨምረዋል ወይስ ቀንሰዋል የሚለው መረጃ በዚህ ቪዲዮአችን ልናሳውቃችሁ መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የአምስት ባንኮችን የምንዛሬ ዋጋ ተመን፣ ከአምስቱ ባንኮች ደግሞ አሪፍ ምንዛሬ እየመነዘረ የሚገኙ ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን ጭማሪ ወይስ ቅናሽ አንድ ላይ በዚህ ቪዲዮአችን አብረን የምንቃኝ ይሆናል። ቤተሰቦች፣ በትናንትናው ዕለት እጅግ በጣም እየጨመረ የነበረው የጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት እጅግ በጣም ያልታሰበው ነገር ተከሰተም። እሱ ምንድነው? አንድ ላይ በዚህ ቪዲዮአችን አብረን እንመለከተዋለን። በተጨማሪም ባንኮችም እንደዚሁ ጭማሪ እያደረጉ ነው። በዛሬው ዕለት ምን ያህል ጭማሪ አንድ በአንድ በዚህ ቪዲዮአችን የምንቃኝ ይሆናል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት በዚህ ቻናላችን ምን ያህል comment ኦችን እንደምንመልስ አብረን የምንመለከት ይሆናል። አብራችሁን ቆዩ። የመጀመሪያውም ጥያቄ እንደዚህ ይላል። እኔ የባንክ account አለኝ። እናም የባንክ account ኡን ደብተር የያዘው ወንድሜ ነው። እናም እኔ ገንዘብ በማስገባበት ሰዓት ወንድሜ ሂዶ check ማድረግ ይችላል እንዴ የሚል ጥያቄ ተነስተዋል። በሚገባ ሂዶ ማየት ይችላል። ውክልና ባሰጪው book ኡን ብቻ እጁ ላይ ካለ book ኡ ላይ ገንዘቡን ማጻፍ እንደዚሁም ደግሞ ሂዶ መመልከትም ይችላል። ነገር ግን በሚሄድበት ሰዓት የሆነ ጥያቄ ሊጠይቁት ይችላሉ። ለምንድነው ማወቅ የፈለግከው በሚሉበት ሰዓት እህቴ ከሳዑዲ ከሆነ ገንዘባችሁን የምትልኩት እህቴ ከሳዑዲ ገንዘቧ ልካ እሷ ገንዘቡ እንደገባና እንዳልገባ check አድርግልኝ ብላ ነው ብላችሁ መጠየቅ ትችላላችሁ። ቀጣይኛውም ጥያቄ እንደዚህ ይላል። እኔ ከ2 ወር በኋላ ወደ ሀገሬ ልገባ ነው። እናም እኔ account ነበረኝ። እናም ያን account ካንቀሳቀስኩት 6 ወር ሆኖኛል። 6 ወር ቢቆይ ችግር ያመጣል እንዴ ብለው ጠይቀዋል። በሚገባ ችግር ያመጣል። ነገር ግን inactive ነው እንጂ የሚሆነው lock አይሆንብሽም። በትናንትናው ዕለትም ወደ አዋሽ ባንክ ደውለን ነበር። የአዋሽ ባንክ አሰራር በምንጠይቅበት ሰዓት አንድ ዓመትም ቢያልፋቸው account ኣቸው lock አይሆንም ብለው ነግረውናል። በተጨማሪም የጠየቅናቸው ጥያቄ በውጭ ሀገር ያሉት ግለሰቦች እዛው ውጭ ሀገር ሆነው ይህንን inactive የሆነውን account እዛው ሆነው ማስተካከል ይችላሉ እንዴ ብያቸው ጠይቄያቸው ነበር። መልሳቸውም ከዛ ሆነው ማስተካከል አይችሉም፣ ወደ ኢትዮጵያ ግዴታ መምጣት አለባቸው፣ ወይም ደግሞ አንድ ጊዜ በሚመጡበት ሰዓት የዛኔ inactive የነበረውን account active ማስደረግ ይችላሉ ብለዋል። ቀጣይኛውም ጥያቄ እንደዚህ ይላል። Account ኡ lock በሚሆንበት ሰዓት ገንዘቡ ምንድነው የሚሆነው? እኔ ደግሞ ከከፈትኩኝ 3 ዓመት ሆኖኛል። እናም ምንድነው መፍትሄው ብለው ጠይቀዋል። ይህን ነገር በደንብ አጣርተን እንደዚሁም ደግሞ ደውለን በደንብ አድርገን ኢትዮጵያ ንግድ ባንክ ጋር ደውለን በደንብ አጣርተን እንመለስበታለን በነገው ቪዲዮ። ወደ ቀጣይኛው ጥያቄ አለፍን። ቀጣይኛውም ጥያቄ እንደዚህ ይላል። እኔ account ከከፈትኩኝ አንድ ዓመት ከ2 ወር ሆኖኛል። እናም በዚህ አንድ ዓመት ከ2 ወር ውስጥ account ኡ ምንም አልተንቀሳቀሰም የሚል ጥያቄ ተነስቷል። እናም ወደዚህ account ገንዘባችንን ብንልክ ምንድነው የሚሆነው ብለው ጠይቀዋል። ገንዘባችሁን መላክ አትችሉም። እናም ወደዛም ገንዘባችሁን በፍጹም መላክ የለባችሁ። ገንዘባችሁን ከሳዑዲ ሆናችሁ ወደ ኢትዮጵያ inactive የሆነ account ላይ ለማስገባት ብትሞክሩ ገንዘቡ process ላይ እንዳለ ሊነግራችሁ ይችላል፣ ወይም ደግሞ ገንዘቡ እየገባ እንደሆነ ሊነግራችሁ ይችላል። ለአንዳንዳችሁ ደግሞ እምቢ ሊላችሁም ይችላል። እናም account ኣችሁ inactive ከሆነ ገንዘባችሁን ወዲያውኑ ይመልስላችኋል። አንዳንዴ ደግሞ refund መጠየቅ እንዳለባችሁ ሊነግራችሁ ይችላል። Refund ማለት ገንዘባችሁ እንዲመለስላችሁ ይግባኝ መጠየቅ ማለት ነው። እናም account ኣችሁ inactive ነው፣ ገንዘባችሁን በስቲክፓ የምትልኩበት መንገድ አለ። እሱን በነገው ቪዲዮ በደንብ አጣርተን የምነግራችሁ ይሆናል። ቤተሰቦች፣ ግማሹን comment በዚህ ቻናላችን መልሰናል፣ ግማሹን ደግሞ በትንሹ ቻናላችን FG Tube በሚባለው ቻናላችን በዛ እንመልስላችኋለን። በዛኛው ደግሞ እንገናኛለን። ቤተሰቦች፣ ይህ ቪዲዮ ሌላ የኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like በማድረግ ሌላ የኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 161 ብር ከ56 ሳንቲም የተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,156 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውሏል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአማራ ባንክ ነው። የአማራ ባንክ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ የገዛበት ያለው ዋጋ 139 ብር ከ50 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 138 ብር ከ54 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ31 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋም 157 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 160 ብር ከ65 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 188 ብር ከ67 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18,867 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአማራ ባንክ ነው። የአማራ ባንክ አንድን ዩሮ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 164 ብር ከ07 ሳንቲም የተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 167 ብር ከ36 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 161 ብር ከ24 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 164 ብር ከ46 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋም 178 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 182 ብር ከ07 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 201 ብር ከ53 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,153 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 172 ብር ከ38 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 175 ብር ከ82 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዙበት ያለው ዋጋ 189 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 193 ብር ከ29 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 119 ብር ከ65 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,965 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 170 ብር ከ51 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,751 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 218 ብር ከ29 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,829 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 189 ብር ከ69 ሳንቲም የተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 193 ብር ከ49 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዙበት ያለው ዋጋ 204 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 208 ብር ከ08 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 17 ብር ከ04 ሳንቲም የተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1704 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 536 ብር ከ94 ሳንቲም የተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 53,694 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 454 ብር ከ15 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 463 ብር ከ23 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 445 ብር ከ13 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 454 ብር ከ03 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ99 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4399 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 42 ብር ከ67 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ53 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 37 ብር ከ73 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ48 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 41 ብር ከ98 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ82 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ08 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4308 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 41 ብር ከ78 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 43 ብር ከ53 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 36 ብር ከ92 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 37 ብር ከ66 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 40 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 40 ብር ከ80 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 426 ብር ከ20 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42,620 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 231 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23,103 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 434 ብር ከ78 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 43,478 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 48 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4869 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የምንዛሬ ዋጋ ይህን ይመስል ነበር። ቤተሰቦች፣ ከእስከ ዛሬው record የዛሬው ትንሽ በልሸት ብሏል። እናም በጣም ይቅርታ፣ የማይመች ቦታ ሆነ ነበርና ከዚህ በኋላ እናስተካክላለን። ቤተሰቦች፣ እናንተም ደግሞ ይህ ቻናል እንድትመቻችሁ በጣም በ comment ላይ እያሳውቃችሁ ትገኛላችሁ። በጣም በጣም እኔም አመሰግናለሁ። ቤተሰቦች፣ ያንኛውንም ቻናላችን ኤፍጂ ቲዩብንም እያነቃቃችሁልን ብታነቃቁልን በጣም ደስ ይለናል። በተጨማሪም የቴሌግራም ቻናላችንን ደግሞ join እያደረጋችሁ እዛ ላይ አንዳንድ መረጃዎችን መልቀቅ ስለምንጀምር ያንን ቻናል join በማድረግ መረጃዎችን ማግኘት ትችላላችሁ። ቤተሰቦች፣ ይሄ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን አስተያየት በ comment ላይ ጻፉልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።